የመጨረሻ ግቡና ውጤቱ እግዚአብሔርን ማክበር፣ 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 ማክበር። ጭብጨባ የለም ወይ? ማክበር፣ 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 ማክበር። ይሄ ነው። ሌላ ዓላማ የለውም። ብንዘምር ለሱ ነው፣ ለማክበር ነው። ብንሰጥ ለማክበር ነው። ብናወራ ለማክበር ነው። የሆነ ነገር ብናደርግ በማክበር ነው። ሰዎችን ብንረዳ ለማክበር ነው። ተባርከን ለበረከት ብንሆን ለማክበር ነው። Ultimate goal ኣችን እኛ ማግኘታችን አይደለም፣ እኛ መስጠታችን አይደለም። በነገራችን ላይ እኛ ያደረግነው ነገር እኛ ላይ አያልቅም። እኛ ያደረግነው ነገር ወደ እግዚአብሔር ይሄዳል። አንተ የሰራኸው ስራ ወደ እግዚአብሔር ይሄዳል። አንተ አድርገህ ወደ እግዚአብሔር ያልደረሰ ነገር ልክ አይደለም። አሪፍ ነገር ሰርተህ ነገሩ ወደ እግዚአብሔር መሄድ አለበት። ሰጥተህ ወደ እግዚአብሔር መሄድ አለበት። አንተ successful ነው የሚባለው ያደረግከው ነገር reward ኡ ለአንተ ሲሆን አይደለም፣ reward ኡ ወደ እግዚአብሔር ሲሄድ ነው። ነገሩ እግዚአብሔር ጋር ሲሄድ ነው። ያዩ ሰዎች ጌታን ሲያከብሩ፣ ያወቁ ሰዎች ጌታን ሲያከብሩ፣ ያዩ ሰዎች ጌታን ሲያከብሩ፣ በዚህ በረከት በኢየሱስ ስም ባረኳችሁ። ይህ የበረከት ወር ነው። ጩኹና አሜን በሉ። በዚህ እውነት የተባረካችሁ ሁኑ። ይሄ ነው purpose ኡ። እግዚአብሔርን ማክበር ነው፣ ማክበር ነው፣ ማክበር ነው። በነገራችን ላይ ሰጥተን እግዚአብሔር ካልከበረ ዋጋ የለውም። ምን ዋጋ አለው አንተ ዘምረንም ካልከበረ ምን ዋጋ አለው? ሰጥተንም ካልከበረ ምን ዋጋ አለው? ኖረንም ካልከበረ ምን ዋጋ አለው? ማለት አርገን እግዚአብሔር ካልከበረ፣ ሰጥተን እግዚአብሔር ካልከበረ ምን ማለት መሰላችሁ? የእግር ኳስ ዋነኛ ግቡ፣ የሁለት ቡድኖች ግጥሚያ ጨዋታ ዋነኛ ግቡ አንዱ አንዱ ማሸነፍ ነው። ግቡ ያ ነው። ከዚህ ውጭ የሆነ ነገር ግብ አይደለም። መሀል ላይ ኳሷን ያኛው ቡድን እንዳይነካ አድርጎ መቀባበል የጨዋታ ግብ አይደለም። ሎጬ ማስገባት፣ ሎጬ ነው ለጨጭ፣ ግብ አይደለም። በነገራችን ላይ አታሸንፍም። የፊትም የኋላም ሎጬ ብታገባ፣ ተጫዋቹ ከፊት አግብተበት ሲመለስ ከኋላ ብታገባበት አታሸንፍም። ብታፍተለትል አታሸንፍም። ብታንጠበጥብ አታሸንፍም። ለዚህ ነው አብዛኛው አሰልጣኞች philosophy ያቸው ያ ቡድን በምንም ይሁን በምንም፣ ተከላክሎም ይሁን ለ12 ግቡን አጥሮም ይሁን 11ዱ አጥሮ ወይ ምናምኑ አጥሮ 10ሩ አጥሮ አንደኛው ሄዶ ካገባላቸው በቃ አራት ነጥብ። ምክንያቱም ግቡ ያ ስለሆነ ነው። ስለዚህ by any means ግቡ ጋር መድረስ ነው። የመስጠት ግቡ እግዚአብሔር ማክበር ከሆነ by any means እዛ ጋር መድረስ እንጂ ከዚህ ውጭ ያለ ነገር በሙሉ ግቡን ያልመታ የከሸፈ ጥይት ነው። የከሸፈ ጥይት ነው። የከሸፈ ጥይት ማለት ተተኩሶ የባከነ፣ ሰው ያልገደለ ነው። እግዚአብሔርን ያላከበረ ነገር ሁሉ የተደረገ ያከሰረን ያላተረፈን ነው። የትኛውም ድርጊት እግዚአብሔርን ካከበረ ግን we are ትርፋሞች፣ ትርፋሞች ነው። Ultimate goal ኡ እሱ ነው። ዋና ነገሩ እሱ ነው። Now ያ ከሆነ ታዲያ ከሀብትህ እግዚአብሔርን አክብር የሚለው ቃል ምንድን ነው ውስጡ ያለው ዋነኛ message? ይህን በደንብ አዳምጡኝ። ይህን ሰምታችሁኝ ብትሄዱም ደስ ይለኛል። እግዚአብሔርን የማክበር ሚስጥሩ፣ ምጽፉ ሰዎች ጻፉ፣ መስጠት አይደለም። ጻፉ፣ ግን መስጠት ነው ማለት ለምሳሌ no, no, no፣ እንደውም ይሄ ነው ጥሩ አማርኛ። መስጠት ብቻውን እግዚአብሔር ማክበር አይደለም። መዘመር ብቻውን እግዚአብሔር ማክበር አይደለም። ብቻውን፣ ብቻውን የሚለው ይሰመርበት። መኖር ብቻውን፣ እየኖርኩ ነው እግዚአብሔርን እያከበርኩ የሚላችሁ ሰው ብታገኙ ምን ትሉታላችሁ? በመኖር ብቻ ይከበራል እንዴ? እንስሳስ እየኖረ ነው። ዶሮስ በቃ እንደ ዶሮ ነው ማለት እኮ እየኖርክ ነው። ዶሮም እየኖረች ነው፣ አንተም እየኖርክ ነው። እሷም ትለቅማለች፣ አንተም ትለቅማለህ ማለት ነው። በቃ የመጀመሪያው ሀሳብ ከሀብትህ እግዚአብሔርን አክብር የሚለውን አማርኛ ብቻ አስቡት። አሁን ምንም ሌላ ቦታ እንዳትሄዱ፣ አማርኛውን አስቡት። ከሀብትህ እግዚአብሔርን አክብር። Okay፣ ከን አውጧት፣ ከን አውጡና ባርጓት፣ ባርጓት። No, no, edit እያደረኩ አይደለም። Bible ን ስፈልግ ከን እያወጣሁ ስፈልግ በን እያወጣሁ አይደለም እያልኩ ያለሁት። ከን አውጡና በሀሳባችሁ በሀብትህ እግዚአብሔርን አክብር ይሆናል። በሀብትህ ከሆነ በአጠቃላይ ባለ ሀብት ነው የሚሆነው። ጥቅል ቃል ነው። ጥቅል ነው። በሀብትህ ስል ሁሉንም አምጣ እያልኩ ነው። አሁን እግዚአብሔር ግን ያለው በቃሉ በሀብት አይደለም፣ ከሀብት ነው። ከሀብት ከሆነ ሁሉንም አልጠየቀም። አልጠየቀም። ሁሉንም ስጡኝ አላለም። ያለው ከሀብት መካከል የተወሰነውን ቆንጥረ ስጠኝ ነው። አማርኛ ስላጣው ነው። Okay፣ ከሀብት መካከል ከሆነ እግዚአብሔር የጠየቀው፣ አሁን በድፍኑ ዝም ብዬ መጣው እናንተን ጫማ ስጠኝ አልኩ። አንተ ወደ 13 ጫማ አለ። የቱን ነው የምትሰጠኝ? No፣ አሁን ከሀብት አለንና ወደ ሀብታችን ዞረን ልንሰጠው። ከኔ ጋር ናችሁ? እሺ፣ ጥሩ ምሳሌ ይሄ ነው። ጥሩ ምሳሌ 100 ብር ይዣለሁ፣ 10 ብር ይዣለሁ፣ 150፣ 10፣ 1 ይዣለሁ። እሺ፣ ስንት ስንት? 100፣ 50፣ 10፣ 1 ይዣለሁ። አሁን እግዚአብሔር መጥቶ 100፣ 50፣ 10፣ 1 ብር ያለውን አማኝ ስጠኝ ብሎት ቢሄድ የቱ የሚሰጠው ይመስላችኋል? ሳታመናፍሱ ንገሩኝ። አንዴ ለራሳችሁ አጨብጭቡ። አንድ አንድ ብር። ለምንድን ነው አንድ ብር የሚሰጠው ሰውዬ ብላችሁ ብትጠይቁ አንድ ብር ቢይዘው ምንም አይሰራለትም፣ ምንም አይገዛለትም። ቢኖረውስ ምን ያመጣል? አንድ ብር እኮ አሁን እንድትሰራ የ10 ብር ወይ የ50 ብር እርዳታ ያስፈልጋታል። አሁን ኢትዮጵያ ውስጥ አንድ ብር እንድትጥቅም ላይ እንድትውል ወይ 50 ብር ጎኗ መኖር አለበት። ከዚህ በፊት ነግሬያቸዋለሁ። መንግስተ ሰማያት ብሮች ሊገቡ መጡና መልአክ ቆሞ እያስገባ ነው አሉ። አንድ ብር መጣች፣ ላጥ ብላ ገባች አሉ። 10 መጣ፣ ትንሽ ተንገዳግዶ ገባሉ። 50 ሲመጣ 100 ሲመጣ መልአኩ አስቆመ። አትገቡም። 50ና 100 ብር ጥያቄ ቀረቡ። ለምንድን ነው ማንገባው? በኋላ መልአኩ church አይቻችሁ አላውቅም። በደንብ ማየት አንድ ብርና 10 ብር። በኋላ 100 ብርና 50 ብር ተከራከሩ አሉ። ታዲያ እኔ ምን አረኩኝ? እነሱ ይዘውኝ ካልመጡ ማን ያምጣኝ? ስለዚህ እግዚአብሔር ምን አለ መሰላችሁ? ከሀብት እንግሊዘኛ wealth substance ካለ ቁሳዊ ሀብት፣ ቅድም ሰለሞን እንዳለው ከሚታይም ከማይታይም ከሚዳሰስ ከማይዳሰስ ሀብቶች በውስጥ ካለው ጸጋ፣ ካለ ጊዜ፣ ካለ ገንዘብ፣ ካለ ችሎታ፣ ካለ ነገር በሙሉ አለና ሁሉንም አልጠየቀም። የተወሰነውን ስጠኝ ብሎ ሄደ። Now የሚቀጥለው ጥቅስ ባይኖር ኖሮ ምን እንደምንሰጠው ግራ እንጋባ ነበር። ከሀብት ስጠኝ ብሎ ሄዷል። Speaker አለ፣ pulpit አለ፣ keyboard አለ። አንተ keyboard ብቻ አይደለም፣ እነዚህ ሁሉ አሉ። እግዚአብሔር መጣና ከነዚህ ስጠኝ አለ። ስለዚህ አንተ ጭንቀት የሚሆነው የቱን ነው? የቱን ልስጠው? ስለዚህ እግዚአብሔር የቱን እንደምንሰጠው በሚቀጥለው ጥቅስ ነገረን። የሚቀጥለው ጥቅስ ከሀብት መካከል ስጠኝ አለህና የቱን እንደሚፈልግ ነው የሚቀጥለው ጥቅስ የሚነግርህ። ቴዲ አንብበው። በኩራትን እስቲ አንድ
ከፍሬ ሁሉ በኩራት።
ስለዚህ በኩራት ከሀብት መካከል እግዚአብሔር የሚፈልገው ነው። እሱን ነው የሚፈልገው። ስለዚህ አሁን የሚሰጠው ሰው አይቸገርም፣ ምን ልስጠው ብሎ already ምን እንደሚሰጠው እግዚአብሔር ምን አደረገው? ነገረው። በኩራቱን ብሎ። ይህን ሰምታችሁ ወደ ጌታ ብትሄዱ ሁሉ ብፁዕ ናችሁ። በኩራቱን አለ። ስለዚህ በአጭሩ እግዚአብሔር የሚከብረው፣ በነገራችን ላይ ሁሉንም አልጠየቀም፣ ብዙ አልጠየቀም፣ በኩራቱን ግን ጠይቋል። ስለዚህ አክብረኝ የሚለው ቃል የፈለግከውን ስትሰጠው አይደለም፣ የጠየቀውን። ስለዚህ አጠገባችሁ ያለውን ሰው እግዚአብሔርን የምታከብረው የፈለግከውን በመስጠት አይደለም በሉት። በሉት እንደገና እንደገና እግዚአብሔር የሚከብረው በሉት ደስ ያለህን የመሰለህን የፈለግከውን ስትሰጠው ሳይሆን በቃሉ የጠየቀውን ስትሰጠው ነው። ያ ነው እግዚአብሔር የሚያከብረው። ምን ማለት ነው? ገምተህ ብታረግ እግዚአብሔር አይከብርም። ደስ ብሎ ብታረግ እግዚአብሔር አይከብርም። አሁን እግዚአብሔርም ከሀብት እግዚአብሔርን አክብር ብሎ ከፍሬም በኩር በቃ ጠየቀ። በኩራትህን ስጠኝና አክብረኝ አለ። ይሄን ጥያቄ ያቀረበው እግዚአብሔር ነው። በኩራት ምንድነው? ተረጉምላችኋለሁ። ምንድነው በኩራት? Definition ኑ ምንድነው? ትርጉሙ ምንድነው? እነግርሃለሁ። በኩራቱን አለ now የጠየቀህን ከሀብት መካከል አውጥተህ ብዙ ነው ያለህ። Okay፣ በሌላ አማርኛ ይሄ ሁሉ አለኝ። እግዚአብሔር መጣና ባለህ ከነዚህ ካሉ ነገሮች በዚያ አክብረኝ አለኝ። በ keyboard ኡ አክብረኝ አለኝ። ኦ ስለዚህ እግዚአብሔር የሚፈልገው ምንድን ነው? የጠየቀኝ ምንድን ነው በሉት፣ Keyboard ኡን ነው የጠየቀኝ። ስለዚህ እኔ በቀጥታ መጣ ወዴት ነው? ወደ keyboard ኡ። ወደ keyboard ኡ መጥቼ keyboard ኡን አንስቼ ስሰጠው ይከብራል። ለምንድን ነው የሚከብረው? የሰጠሁት የጠየቀኝን ነው። የሰጠሁት የፈለግኩትን አይደለም። ስለዚህ የጠየቀኝ ውድም ይሁን የጠየቀኝ ሚያሳሳም ይሁን ከጠየቀኝ ስጦታ ከሰጪው አይበልጥም ብዬ ለሰጪው ስጦታውን እሰጣለሁ። በነገራችን ላይ እግዚአብሔር የጠየቃችሁን ነገር ለመስጠት ማቅማማት ወንጀል ነው፣ የእሱ ስለሆነ። አሜን። የኛ ምንም የለም። እስቲ ጩና አሜን በሉ። ምንም የለም። የኔ ምንም የለም። አንዳንዴ የነገሩ ባለቤት መሆኑን ለማረጋገጥ ለባላደራ ከሰጠው ነገር ባላደራውን አምጣ ይላል። ባላደራው ለመስጠት ካቅማማ እግዚአብሔር እንደ ባለቤት በነገሩ ላይ ባላደራው ራሱን እየቆጠረ እንደሆነ ያስባል። ስለዚህ ሀብቱን ይነጥቃል። በነገራችን ላይ አማኝ መሆን በጣም አሪፍ ነው። ታማኝ መሆን በጣም አሪፍ ነው። እግዚአብሔር በእናንተ ሕይወት ውስጥ ለሚሰራውም ለሚሰጣችሁም ላላችሁም ነገር በሙሉ ታማኝ መሆን የበረከት መንገድ ነው። ታማኞች መሆን፣ አምጡ ሲላችሁ ታማኝ፣ ያዙ ሲላችሁ ታማኝ፣ እሰይ ታማኝ መሆን አንዱ ትልቁ ችግሩ ይሄ ነው። ትልቁ ችግሩ እኛና እግዚአብሔር ያላግባባን still አንዳንድ ጊዜ ሳት ብሎን ያለን ነገር የኛ ይመስለናል፣ እንቸገራለን። ከኔ ጋር ናቸው። እኔ ሁሌ ይገርመኛል ሰው በነገራችን ላይ እኮ አይደለም ገንዘባችሁ እስትንፋሳችሁ እኮ እጁ ላይ ነው። ለቆ እንዳይመስል የሰጠ ይዞ ነው። ታውቃላችሁ፣ ለመስጠትም ለመውሰድም የማይቸገር እግዚአብሔር ነው። ከእግዚአብሔር ጋር ከተስማማ ሴጣን ሊያደይህ አይችልም። ወይኔ ወይኔ ወይኔ! ለዚህ አሜን ያላለ ሰው ከእግዚአብሔር አጠገባቸው ያለው ከእግዚአብሔር ጋር ከተስማማ ሴጣን ሊያደይህ አይችልም በሉት። ትልቁ ችግር ሴጣን አይደለም በሉት፣ አለመታዘዝ ነው። ባለመታዘዝ ውስጥ ካለህ ማንም ያጠቃል። በመታዘዝ ውስጥ ካለህ ማንም አይችልህም። እግዚአብሔር ካንተ ጋር ስላለ ክብር አምጡ ለጌታ። ሃሌሉያ! እግዚአብሔር የተባረከ ይሁን። Now ይህም ያክል ካልኳችሁ ከፍሬ በኩራትን እስቲ አንዴ ጩና በኩራት በሉ። እሺ፣ አሁን በኩራት ምንድን ነው? በኩራት ላይ እንነጋገር። በኩራት ምንድን ነው? የበኩራት ትርጉሙ ምንድን ነው? አሁን አንዳንድ ሰዎች በኩርን እግዚአብሔር ለእስራኤላውያኖች የሰጠው ሕግ ስለሆነ የአዲስ ኪዳን ትምህርት አይደለም ይላሉ። አዲስ ኪዳን ላይ በኩር የለም። እንደውም እኛ post ያደረግነው ፎቶ ላይ አንድ ሰው ጽፏል። ከላይ በኩር ምናምን የሚል ነገር ስለጻፍን እኔ ቀን ምናምን በቅዳሜ በምናምንም አላምንም ብሏል። እኛም የቀን አማኝ አይደለንም። Okay፣ ግን እግዚአብሔር እስራኤላውያኖችም በዓመት 3 ጊዜ ወደ እኔ ኑ አለ። በዓመት 3 ጊዜ የጠራ እግዚአብሔር በዓመት 3 ጊዜ ለጠራቸው ሰዎች በዛ ጊዜ ወደ እነሱ ይቀርባል ማለት ሁሌ እግዚአብሔር ከነሱ ጋር አለ። ባላቸውና በጠራቸው ጊዜ ግን በተለየ መንገድ ከነሱ ጋር አለ። እግዚአብሔር specially የሚያደርጋቸው ነገሮች አሉ። ስለዚህ በኩር የሚለውን ነገር አሁን በደንብ እንተርጉመው። መጀመሪያ በኩር ዛሬ በድፍኑ እግዚአብሔርን ማክበር ማለት በኩሩን አምጥቶ መስጠት ነው። በኩሩን ካልሰጠነው ሰጥተነዋል፣ ግን አላከበርነው። ሰጥተነዋል እኮ አርገናል እኮ። አንዳንድ ጊዜ ድርጊት ብቻውን እግዚአብሔርን አያከብርም። ለምን ካላችሁኝ አቤልም መስዋዕት አቅርቧል፣ ቃየልም መስዋዕት አቅርቧል። እግዚአብሔር ሁለቱንም አልተቀበለም። አንዱን ተቀበለ፣ አንዱን አልተቀበለም። ምን ማለት ነው? የሚቀበለው አለ፣ ማይቀበለው አለ ማለት ነው። የሚወስደው አለ፣ ማይወስደው አለ። ይሄንን በደንብ ማወቅ መቻል አለብን። ለምሳሌ ከሳምራዊቷ ሴት ጋር ጌታ ኢየሱስ ያደረገው ውይይት ምንድነው? እናንተ አምልኮ በዚህ ተራራ ነው ትላላችሁ። Culturally ሳምራውያኖች አምልኮን በቦታ ወስነውት ስለነበር አምልኮ እዚህ ሰፈር ነው ትላላችሁ። እግዚአብሔር ግን እንዲያመልኩት የሚፈልጉትን ሰዎች በዚህና በዚህ መንገድ ቢያመልኩት ይሻል ማለት በሌላ አማርኛ በዛ criteria በዛ ሁኔታ የሚሰጥ አምልኮ እግዚአብሔርን ደስ ያሰኘዋል፣ ይቀበለዋል። ከኔ ጋር ናችሁ? በነገራችን ላይ በሰይጣንና በእግዚአብሔር መካከል ያለው ልዩነት ይሄ ነው። እግዚአብሔር ይመርጣል፣ ሴጣን አይመርጥም። ሴጣን ባገኘው ይጠቀማል፣ እግዚአብሔር በመረጠው ይጠቀማል። በኩሩን ስሰጠው እግዚአብሔር ይከብራል። Normal ያስቡት። አሁን ቆይ መስጠትን እንደዚህ ያስቡት። መስጠት ከመስጠት ያለፈ ትርጉም አለው ስልህ ውስጡ ማክበር አለው ወይም መለኪያ ነው። መስጠት በእግዚአብሔር እንድትለካ ያደርጋል። ይለካል እግዚአብሔር። ቆይ እግዚአብሔር የሚለካው ፓስተር ሚኪ እንዴ እሱ ሳይለካ አያውቅም እንዴ? ያውቃል። ከኔ ጋር ናችሁ? ለምሳሌ እግዚአብሔር ሳይለካ ሁሉን ስለሚያውቅ ያውቃል። ግን practical life ውስጥ አንተ ከሱ ጋር ያለ ንብረት የሚለካበት ስርዓት ሰጥቷል። ይለካል በሱ። ለምሳሌ አያርግባችሁና እንደ አብርሃም ቢያዛችሁ፣ አያርግባችሁና የምትወደውን አንድ ልጅን ይዘህ ሞሪያ ባለ አንድ ተራራ ላይ ሰዋልኝ ቢልህ፣ እግዚአብሔር እኮ የተወራረደው በነገራችን ላይ ዘፍጥረት ምዕራፍ 22 ላይ እግዚአብሔር የተወራረደው በዛ ዘመን የነበሩት አረማውያኖች ሌላ አምላክ የሚያመልኩ ለነዛ አማልክቶች ልጆቻቸውን በእሳት ያሳልፋሉ። ለአማልክቶቻቸው ልጅ አይሳሱ፣ ምንም ቢጠየቁ ልጅም ምንም እያመጡ ለአማልክቶቻቸው ይሰጣሉ። እግዚአብሔር ምን አለ? የጠራውን አብርሃምን የኔ አብርሃም ከአረማውያኖች አያንስም አለ። የኔ አብርሃም እንደ አረማውያኖች ብቻ አይደለም። አረማውያኖች ልጆቻቸውን ለአምላካቸው ይሰጣሉ። እሱን አምጣ ብሎ ያመጣል። እኔ በአብርሃም እርግጠኛ ነኝ። እግዚአብሔር እርግጠኛ የሆነበት ህዝብ፣ እርግጠኛ የሆነበት ህዝብ። ምን እንደሚገርማችሁ ታውቃላችሁ? እግዚአብሔር ይመርጣል ስልህ አብርሃም ሁለት ልጅ ነበረው። ሁለት ልጅ ነው። ለነገሩ አብርሃም ሁለት ልጅ አይደለም ያለው፣ አንድ ነው። አንዱ የአብርሃም ልጅ ነው፣ አንዱ የአብርሃም ነው። ግን እግዚአብሔር ዘፍጥረት 22 ቁጥር 1 መጥቶ የምትወደውን አንድ ልጅን በሞሪያ ወዳለ ተራራ አምጣ ሲባል አንድ ልጅን እንዴት ይባላል? እስማኤል የሚባል ልጅ የለውም።
ምን ማለት ነው? አለው እንጂ እግዚአብሔር ለዛ ስራ እስማኤልን አይፈልግም። በሌላ አማርኛ እግዚአብሔር እስማኤልን አይፈልግም ማለት አያችሁ፣ አብርሃም በእስማኤል ላይፈተን ይችላል። አንገብግቦ አባሮ ሊያወጣ ይችላል። አምጣ ይባል። አንዳንዴ እኮ አዳፍተህ የምታመጣው ነገር አለ። ገና አምጣ ሳትባል እያዳፋ ናውጣ ምናምን ብለህ የምታመጣው አለ። ደግሞ አምጣ ተብለህ ውስጥ ሳሎን ከተህ የምትቆልፍበት መኝታ ቤት ቁም ሳጥን ውስጥ ከቁም ሳጥን ውስጥ ልብስ አልብሰህ ምናምን። ድሮ እኛ ቤት ትዝ ይለኛል ብሔራዊ ውትድርና በነበረ ጊዜ የኔ ታላላቆች አሉና አንድ አሰፋ ቀን የሚባል ሊቀመንበር አለ። ሮጦ እኛ ቤት ይመጣል ቪዲዮ ቤት ስለሆነ እና እንዴት እንደምንደብቃቸው የኔ ታላላቆች ሲደበቁ ነው የኖሩት። እና እናቴ ወስዳ ጣራ ላይ ብርድ ልብስ አልብሳ እቃ ጭና እንትን ጭና በቃ ሰው እንዳይመስሉ አድርጋ የምታስቀምጣቸውና አንዳንድ ነገሮችን እኮ እንደሱ ነው። አምጡም ብንባል በፍጹም አናመጣቸው። እናቴ እነሱን አምጪ ብትባል እንደዚህ ብትደግንባት አትሰጠም። ብትደግንባት ልጆቿን አውጥታ ለብሔራዊ ውትድርና አትሰጠም። በነገራችን ላይ የተረፉትም ደብቃ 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 ተረፈቻቸው ሳይታፈሱ። አንዳንዶች እንደዚህ ናቸው። እግዚአብሔር አብርሃምን የሚፈትነው እስማኤል እንዳልሆነ ያውቃል። የሚፈትነው ይስሐቅ ነው። እግዚአብሔር እኮ ምን እንደሚያሳሳ ያውቃል። ምን እንደሚቀል ያውቃል። ያውቃል። ወይኔ ያውቃል። እግዚአብሔር የቱን በቀላሉ እንደምትሰጥ ያውቃል። አብርሃምንማ እስማኤልን አምጣ ቢለው ሞሪያም አያደርሰውም። እግዚአብሔር ሆይ ለምን አርቀዋለሁ? እዚሁ ልሸክሽክልህ አንገቱ ላይ አድርጎ ነበር። በነገራችን ላይ እግዚአብሔር የሚገርም አምላክ መሆኑ የምታውቁት ለምንድን ነው የሶስት ቀን መንገድ አምጣ ያለው? ለምንድን ነው የሶስት ቀን መንገድ ያለው? ለምንድን ነው ቤት ረድልኝ ማይለው? In fact አንዳንዱ ሰው ሲናገር ሞሪያ ኢየሩሳሌም ነች፣ ቤተ መቅደስ የተሰራው እዛ ነው፣ እንትን እዛ ነው፣ ስለዚህ ነው እግዚአብሔር specific መርጦ። No, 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 no። የአብርሃምን እምነት በ50 ደቂቃ check ማድረግ አይቻልም። የሶስት ቀን ጉዞ ያስፈልገዋል። አንዳንዶቻችሁን ረዥም የሚያስጎዟችሁ ለዚህ እኮ ነው። እግዚአብሔር በዛ ሂደት ነው ያላችሁን እምነት፣ ያላችሁን ሁኔታ የሚለካው፣ ያላችሁን እምነት የሚለካው። Whatever ዘመኑ ምንም ይሁን ቀኑ ምንም ይሁን እግዚአብሔርን አምናለሁ የሚል ሰው የጀመረውን ጉዞ በእምነት ይጨርሳል። በእምነት 3 days፣ 3 ቀን ስንት አይነት ሐሳብ ሰው ውስጥ ይመጣል። 3 ቀን የመጀመሪያ ቀን እኮ በሞራልም ይዘው ትወጣለህ። ራፓላ ዱራ ሳኩታ እያልክ ከ church ትወጣና ዣታ ራፓ ና ተነስ ይስሐቅ ትልና ራፓ። ከዛ በኋላ አንድ ቀን ስብከቱ ሲያድር ዢላሱካ ማንቱ ራብ ከዛ የርክ ልሳን እየቀጠነ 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 ወደ አማርኛ ብትመለስ እኔ ምን እግዚአብሔር እኔ ብቻ ነኝ ያለሁት ሌላ ሰው የለም ወይ ያልክ፣ አብርሃም ግን ቢሞት እንኳን ሊያስነሳው እንደሚችል አምላኩን ስላመነ ለእግዚአብሔር የሚሰጥ ነገር አይጠፋም። ለጌታ የሆነ ነገር አይጠፋም። ጌታ የወሰደው ነገር አይጠፋም። አንድ አማኝ ጮኾ አሜን ይበል። አይጠፋም። አላርዝም። እስቲ ዛሬ እንኳን ላሳጥር፣ ሳምንት ቀጥለዋለሁ። አይ ይጠር። በኩሩን ሳትሰማ ከቀረህ አለቀልህ። ላንጠልጥላችሁና ልጨርስ ብዬ ነው። ስሙኝ፣ ውርለት የተናገርኩትን አንድ ነገር ልንገራችሁ። ውርለት ስለ ሰራፕታው ሴት የተናገርኩትን ልንገራችሁ። ይስሐቅን አምጥቶ ሰጠው። ከዛ እግዚአብሔር ምን ታውቃላችሁ? ልክ ሞሪያ ተራራ ላይ ደርሶ አጋርሞት ሲያነሳ በቃ አለው። እስከዚህ መሄድ ራሱ እምነት ነው። እስከዚህ መሄድ፣ ቢላ እስከ ማንሳት መሄድ። Already አብርሃም በልቡ አርዶታል። እግዚአብሔር የልብ አምላክ ነው፣ የእጅ አምላክ አይደለም። በልብህ የሆነ ነገር ካረክ እግዚአብሔር የእጅን አይቆጥርም። አንዳንዴ እጃችሁን ባይሰጥ ልባችሁ ይሞክር። ልክ መባ ሲሰበሰብ ገንዘብ ባይኖር ወይኔ ቢኖረኝ፣ ልብ ስላልሰጠ ሲመታ ካየህ እግዚአብሔር እጅን ለመሙላት ይመጣል። ልባችሁ ለነገሩ ከተነሳሳ፣ ልባችሁ ከተቆጨ ባለማድረጋችሁ፣ ልጁ የሚሰጠው ቢያጣ መባ ጨርቁን አቁሞ ራሱ ገባሉ። እኔን ውሰድ አለ። ይሄም ይቆጠራል። እግዚአብሔር አብርሃም በቃ እንደምትፈራኝ አውቄያለሁ፣ enough፣ እንደምታከብረኝ አውቄያለሁ። አልፈሃል ፈተናውን፣ ነፃ ወጥተሃል አብርሃም። በዚህ ልዝጋው።
እሑድ የዘጋውበት ቃል እኔንም ስለባረከኝ ነው የምዘጋው። የሰራፕቷ ሴት 3 ዓመት ተኩል በኤልያስ ትንቢት ሰማይ ተዘግቶ ራብ ሆኗል። ያላትን ስትበላ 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 ሲቀንስ ስትበላ ሲቀንስ ስትቀንስ ሲቀንስ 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 anyway አንድ እፍኝ ዱቄት ቀራት። የመጨረሻ የሚጋገር አንድ እንጎቻ የሚሆን እና እሱን በሰቀቀን ለመጋገርና ለልጇ ለማብላት ጭራሮ እየለቀመች፣ እግዚአብሔር ደግሞ ኤልያስን ከቁራ አሰራር ነፃ አውጥቶት ሰራፕታ አንድ ሴት አዘጋጅቼልሃለሁ ባልቴት ተብሎ፣ እኔ አንዳንድ ጊዜ በነገራችን ላይ እኮ በቁራ ሊያስቀጥለው ይችላል። ስጋው አልቆ አይደለም ቁራ የቀረው። እችን ሴት ሊባርካት ፈልጎ ነው እግዚአብሔር። እግዚአብሔር እችን አይቷት ነው። አንዳንዴ እኮ ሊባርካችሁ ሲፈልግ opportunity ይሰጣችኋል። የሆነ እድል፣ አንዳንድ እድሎች እኮ እግዚአብሔር ወደሚቀጥለው level ሊያሸጋግራችሁ ነው የሚያመጣው። ነቅታችሁ ከተጠቀማችሁበት shoot ታደርጋላችሁ። መንቃት ይጠይቃል። እድልን ለመጠቀም መንቃት ይጠይቃል። እና ኤልያስ እሑድ ዕለት እንደነገርኳችሁ ገገማ ነብይ ነው። ቀልድ አያውቅም። ቆፍጠን ያለ እግዚአብሔር ሰው ነው ኤልያስ። በነገራችን ላይ እንደው ሁለት የእግዚአብሔር ሰዎችን በራእይ ላሳይ ቢለኝ እግዚአብሔር የምጠይቃቸው ሁለት ሰዎች አንዱ ኤልያስ ነው። እንደው ግንባሩ እንዴት ነው ኮስተር ያለ፣ እኔ የሚስቅም serious እኮ። በነገራችን ላይ ኤልያስ ደጋግሜ ነው የነገርኳችሁ። እግዚአብሔር የወሰደው ኤልያስን የወሰደው 50 አስበላ፣ 50 አስበላ፣ 50 አስበላ፣ 150፣ ከዛ በኋላ ከኤልዛቤል ጋር ታገለ ታገለና ወደ እግዚአብሔር መጣና አይ የእስራኤል የሚባል ሕዝብ በድሏል አለ። ከጅሎታል። አሁን ሀገር ላይ እሳት መጥራት እስራኤል ልክ አይደለም አለው ለእግዚአብሔር። ትንሽ ቆይቶ እሳት ይውረድ ሊል ነው። በኋላ እግዚአብሔር ገብርኤልና ሚካኤልን ይመስለኛል ጠራና ሂዱና አምጡልኛል። ወዲያው አክተፍ እና በነገራችን ላይ ኤልያስ ምን ያህል ከባድ እንደሆነ ማወቅ ከፈለጋችሁ አዲስ ኪዳን ላይ ከዚህ በፊት ነግሬያችኋለሁ። ኢየሱስ መስቀል ላይ ተሰቅሎ ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ ሲናገር መስቀል ስር ያሉ ወታደሮች፣ መስቀል ስር ያሉ ካህናቶች፣ መስቀል ስር ያሉ እንትኖች ኤሎሄ ኤሎሄ የሚለው ቃል ኤልያስ መስሏቸዋል። ጥቅሱን ሂዱና አንብቡ። ኤልያስን እየጠራ ነው ነው ያሉት። ለምን ኤልያስን ያውቁታል ከመጣ። ስለዚህ እረ ይሄ ሰውዬ እሳት ቢያወርደው ሰውዬ ኤልያስ አብን እየጠራ ነው እንኳን አላሉ። ያም ያክል anyway ኤልያስ መጥቶ ሁሌ ጥቅሱን ሳነበው ይገርመኛል። ሰው እንትና እባላለሁ የመጣሁት ከእንትን ነው አይልም። ኤልያስ ነኝ፣ ወደ አንቺ የላከኝ እግዚአብሔር ነው፣ እንድትመግቢ ነው አይልም። ቀጥ ብሎ መጥቶ የጠየቃት እንጎቻውን አምጪ አላት። የመጀመሪያው ታውቃላችሁ፣ እግዚአብሔር የሚሰራው ስለተናገራችሁ እንጂ ስለተናገራችሁ አይደለም። Sometimes ሂድ እዚህ ቦታ እንትን ታገኛለህ ካለ አንተ እዛ ቦታ ደርሰህ ስለለፈለፍክ አይደለም የምታገኘው፣ እሱ እዛ ሂድ ስላለ ነው፣ ስለተናገረ ነው የምታገኘው። ምክንያቱም እግዚአብሔር በቃ ተመገባ already ቃል ይዞ ነው የመጣው። እሱ ምን ዘፍጥረትን ማንበብ የለበት፣ የፍቅር ደብዳቤ ማንበብ የለበት፣ እኔ አንቺን ብዬ ከአንቺ ጋር ለመኖር ወስኜ ማለት የለበትም። ለዚህ ይመስለኛል አንዳንድ ጊዜ እግዚአብሔር ከተናገራችሁ የተናገራችሁን ነገር ለማስፈጸም እናንተ ብዙ ነገር ለሚፈጽመው ሰውዬ መናገር የለባችሁም። የእግዚአብሔር ቃል ከእናንተ ቃል ይበልጣል። It's God word። እግዚአብሔር ቃል፣ እግዚአብሔር ቃል። ኤልያስ serious በቃ መጣ፣ ሴትዮዋ ፊት ቆመ፣ አምጪ አላት። ያ እንጀራ አምጪ ይባላል። በቀደም እንደነገርኳችሁ ቤት ውስጥ ያለ ልጅ አለ። ልጅ ልጅ ነው። እንግዲህ ስለ ልጅ እንዴት ልንገራችሁ? ልጅ እኮ ያየውን ጥሩ ነገር ሁሉ መጀመሪያ ማግኘት የሚፈልግ ነው እኮ። ልጅ በነገራችን ላይ እኮ I'm first የሚል መንፈስ ያለው፣ ብላ እኮ የሚል አይደለም። ልጅ ልብላ የሚል እኮ ነው። ልጅ ሳትወልድ ብላ ምናምን የሚለው እኮ ነገር የመጣው እኮ ለዚህ ነው።
ከዚህ በፊት የነገርኳችሁ ነገር አለ። ልጁ እንግዳ ሲበላ አላስበላ እያለ እያስቸገረ እያስቸገረ አባት በጣም ስላፈረ አንድ ቀን የሆነች በርጩማ አዘጋጅቶ ቁጭ በል አንተ እንደ ንግር ያለው አንድ እንግዳ ሲመጣ ዝር ምንም ብለው እዛ በርጩማ ላይ ያስቀምጠዋል። ያቻ አመላለች ልጅ እዛ ጋር ተቀምጦ እንግዳ መጥቶ ያያል እና ልጅ እንደዚህ እያየ እንዳይመጣ በጣም ተቆጥቶታል። ገባችሁ? እንዳይተው ደግሞ ሱስ አለ እና አባባ ብሎ ጮኸ። አቤት ሲለው ንፉ። ምን ያርግ? በቃ በምን ይወጣ? ስለዚህ ሶስት አባላቶች ጨርሻለሁ። ሶስት አባላቶች አሉ በዚህ እንጀራ ላይ። የመጀመሪያ ልጇ ነው፣ ሁለተኛ ራሷ ነች፣ ሶስተኛ ኤልያስ ነው። ስለዚህ ሶስት ተጫራቶች አንዷ እንጎቻ ላይ አሉ። አሁን ጥያቄው ጋጋሪዋ ለማን ትሰጣለች ነው። ጋጋሪዋ ለዚህኛው እናት ነች፣ ለዚህኛው ፍጡር ነች። ለኤልያስ አይደለም ፍጡር የሆነችው፣ ለኤልያስ አምላክ ፍጡር ነች። እሷም ነፍስ ነች። አንዷ እንጀራ ሶስት ተጫራቾች ይዟታል። አምጪ የሚል ሌላ ከዚህ በፊት ያልነበረ መጥቷል። ቤት ውስጥ ደግሞ የሚጋገረውን መጀመሪያ ሲበላ የኖረ ልጅ አለ፣ እሷ አለች። እቺ ሴትዮ አጣብቂኝ ውስጥ ገባች። ሁሉ ነገራችንን የሚፈልጉ የተለያዩ አካላቶች አሉ። Always ህይወታችሁን በሉ ምናችሁን በሉ የሚፈልጉ ብዙ አካላቶች አሉ always። ስለዚህ እናት ደግሞ ያላት አምጪ አይደለም፣ አስቀድመሽ ለእኔ አምጪ ነው። እናት ይህን እንጀራ አምጥታ ለልጁ ብትሰጥ ይበሉትና ይሞታሉ። Period። ከዛ በኋላ ማድጋ ውስጥ ያለው ነገር አይቀጥልም። ስለዚህ ለኤልያስ አስቀድማ ሰጠችው። ኤልያስ ሲበላ በዛ። ነገራችንን በልቶ ለሚያበዛ እንጂ በልቶ ለሚያጠፋ አንስጥ። እሱም እግዚአብሔር ነው። አትስጡ። የመጨረሻ ምክሬ ነው። አጠገባችሁ ያለውን ሰው ነገርን መስጠት ያለብህ በሉት፣ በልቶ ለሚጨርስ አይደለም፣ በልቶ ለሚጨምር ነው። እንደገና ነገርን መስጠት ያለብህ በልቶ ለሚጨርስ አይደለም፣ በልቶ ለሚጨምር ነው። እሱም እግዚአብሔር ይባላል። ያለን ነገር እድሜን፣ ሕይወትን፣ ዘመንን፣ ገንዘብን በልቶ ለሚያበዛ ለእግዚአብሔር የሌለ ጭብጨባ እልልታ። ሃሌሉያ ሃሌሉያ። በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።